ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። ከዜናዎቹ ጋር አብራችሁን ቆዩ። ሰባተኛው ሀገር አቀፍ ምርጫ ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊና በኢትዮጵያውያን ዘንድ ተአማኒ እንዲሆን መንግስት በኃላፊነት ይሰራል ሲሉ ፕሬዝዳንት ታዬ አጽቀሥላሴ አስታወቁ። ፕሬዝዳንት ታዬ አጽቀሥላሴ ይህን ያሉት ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን በከፈቱበት ወቅት ነው። በአፍሪካ የመጀመሪያው ድንበር ተሻጋሪ የኤሌክትሪክ ተሽከርካሪ ልዑክ ከናይሮቢ ወደ አዲስ አበባ ጉዞ ጀመረ። ጉዞው ኢትዮጵያና ኬንያ በድንበር ተሻጋሪ የኤሌክትሪክ እንቅስቃሴ ከብሔራዊ ድንበሮቻቸው ባለፈ መተባበር እንደሚችሉ ማሳያ ነው ተብሏል። ኢትዮጵያ ባለፉት 2 ወራት ከ80 ሺህ ቶን በላይ ቡና ወደ ውጪ በመላክ 546 ሚሊዮን ዶላር ገቢ አገኘች ተባለ። አርሶ አደሩን ተጠቃሚ ለማድረግ በተዘረጋው የአሰራር ስርዓት ምርቱን በቀጥታ ወደ ተለያዩ ሀገራት መላክ እንዲችል መደረጉ ለገቢው ማደግ ከፍ ያለ ሚና እንደነበረውም ተገልጿል። በጃፓን የሚገኙ አረጋውያን ሰራተኞች በስራ ገበታቸው ላይ ረጅም ላለ ጊዜ በሙሉ አቅም እንዲሰሩ የሚያግዛቸው የሮቦት ቴክኖሎጂ ስራ ላይ ዋለ። ሮቦቱ ከባድ ሸክሞችን በቀላሉ እንዲያነሱ፣ በስራ ቦታቸውም ድካም እንዳይሰማቸው የሚያደርግ ነው ተብሏል። የበሽታ መከላከል ስርዓት ለምን አካልን እንደማያጠፋ ተመራምረው ለውጤት የበቁት ሳይንቲስቶች የኖቤል ሽልማት አሸናፊ ሆኑ። ኢትዮጵያ ምርቶቿን ከቀረጥ ነፃ በሆነ ስርዓት ወደ አፍሪካ አህጉራዊ ነፃ የንግድ ቀጠና ማዕቀፍ አባል ሀገራት መላክ እንደምትጀምር የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ለሰዓቱ የነበሩን ዋና ዋና መረጃዎቻችን እነዚህን ይመስሉ ነበር። የእነዚህንና የሌሎችን ዝርዝር መረጃዎች በማታዊ ዜና ሽፋናችን የምናደርሳችሁ ይሆናል። ሰናይ ጊዜን ተመኘሁ።